ዓለም አቀፍ ቀውስ የሆነውን የኮሮና ቫይረስ በሀገራችን መከሰቱን ተከትሎ ቫይረሱን ለመከላከልና የሚያደርሰውን ቀውስ ለመመከት የቀረበውን ብሔራዊ ጥሪ ተከትሎ የተለያዩ ተቋማትና ግለሰቦች ድጋፍ በማድረግ ላይ ይገኛሉ። የቀዳማዊት እመቤት ጽሕፈት ቤትም ጥሪውን ተቀብሎ ችግሩን ለመቀልበስ ለሚደረገው ስራ የ1 ሚሊዮን ብር ድጋፍና የሕክምና ቦታዎች ዝግጅትን የሚያግዝ ፍራሽ፣ ብርድ ልብስ፣ አንሶላ፣ ዊልቸርና ለጽኑ ህሙማን የሚሆን የሕክምና መሳሪያ ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው አበርክተዋል።
ቀዳማዊት እመቤት ጽሕፈት ቤት ቀደም ሲል እንደምናውቀው በሀገራችን በሁሉም ክልሎች እየታዩ ያሉ ማህበራዊ ችግሮችን ለመቅረፍ በርካታ ጥረቶችን ሲያደርግ የቆየ እንደሆነ እናውቃለን። የዛሬውም ምላሽ ይህንኑ አጠናክሮ ለመቀጠል፣ ያለንበትን ወቅታዊ ችግር ደግሞ ለመቅረፍ የሚያስችል ስለሆነ በቁሳቁስም በገንዘብም የተሰጠው ስጦታ እነዚህን ፍላጎቶች ከመመለስ አንጻር የራሱ የሆነ አስተዋጽኦ ይኖረዋል።
ዛሬ ክብርት ቀዳማዊት እመቤት ለዚህ ምላሽ ለሚደረጉ ዝግጅቶች አንዱ ትልቁ እንግዲህ የሕክምና ቦታዎችን ማዘጋጀት ነው። እያስፋፋን የሚገኘውን የሕክምና ቦታዎች ዝግጅት የሚያግዝ እንግዲህ ትልቅ ትምህርትም ያለው ለሁላችንም፣ እንደ ሀገርም እያንዳንዳችን እዚህ ላይ አስተዋጽኦ ካደረግን በጋራ ይሄን ነገር ልንወጣው እንደምንችል የሚያሳይ ነው እና እንደ ጤና ሚኒስትርም ለዚህ ድጋፍ፣ ለዚህ ልገሳና ሁሌም እንግዲህ ላሉ ለሀገራዊ ችግሮች ቀድመው የሚደርሱ ናቸው ቀዳማዊት እመቤት። ስለዚህ ለዚህ ሁሉ ልገሳቸው እጅግ ማመስገን እፈልጋለሁ።
ሌላው ብሔራዊ ጥሪውን ተቀብሎ የ10 ሚሊዮን ብር ድጋፍ ያደረገው የኢትዮጵያ መድን ድርጅት ነው። ድርጅቱ በቀጣይም የቫይረሱን ስርጭት ለመቆጣጠር ለሚደረገው ሀገራዊ ርብርብ ከመንግስትና ከሕዝብ ጎን ሆኖ እንደሚሰራ የድርጅቱ ዋና ስራ አስፈጻሚ አቶ ነጻነት ለሜሳ ገልጸዋል።
በዚህ ስራ ውስጥ እንግዲህ መንግስት የሚያደርግልንን ጥሪ ተቀብለን አስፈላጊውን ድጋፍ ለማድረግ ዝግጁ መሆናችንን እየገለጽን፣ ተገቢው ጥንቃቄ በየቅርንጫፎቻችን በየዲስትሪክቶቻችንም እንደሚደረጉ አስፈላጊውን ርብርብ እያደረግን መሆናችንን በዚህ አጋጣሚ መግለጽ እንወዳለን።
የቫይረሱን ስርጭት ለመከላከልና ለመቆጣጠር በቀጣይ ለሚሰሩ ስራዎች ድርጅቱ ተባባሪነቱን አጠናክሮ እንደሚቀጥል የኢትዮጵያ መድን ድርጅት የቦርድ ሰብሳቢ ወይዘሮ አዳነች አቤቤ አንስተዋል።
በዚህ ብቻ አያበቃም። በሌሎችም ይህንን ወረርሽኝ ለመከላከል የሚያስችሉንን ስራዎች በመስራት በኩል ተባባሪነቱን ሌሎችንም አካላት በዚህ ውስጥ ሚናቸውን እንዲጫወቱ የምሳሌነትና የአርአያነት ተግባሩን የሚቀጥል ይሆናል።
በኢትዮጵያ መድን ድርጅት ተገኝተው ድጋፉን የተረከቡት የሰላም ሚኒስትርና ብሔራዊ የድጋፍ ሰብሳቢ ኮሚቴ ዋና ሰብሳቢ ወይዘሮ ሙፈሪያት ካሚል ድርጅቱ ለቀረበው ጥሪ የሰጠውን ፈጣን ምላሽ አድንቀዋል።
እንዲህ አይነቱ ፈጣን ለሆነ ሀገራዊ ጥሪ ፈጣን የሆነ ምላሽ ትልቅ ትርጉም ያለው ነው። ዜጎች ተስፋ እንዲሰንቁ፣ መንግስትም የሚመራውን የሚያስተባብረውን ሕዝብ በተሟላ አቅም ለመድረስ እንዲያስችለው ስንቅ የሚሆን ስለሆነ ትልቅ ትርጉም ያለው ነው።
ዛሬ አንድ የኮሮና ቫይረስ ተጠቂ እንዳገኘ ያስታወቀው የኦሮሚያ ክልልም ለበሽታው ቅድመ ጥንቃቄ ባለሀብቶችን ያሳተፈ የድጋፍ ማሰባሰብ ስራ ጀምሯል። ዛሬ በክልሉ ርዕሰ መስተዳደር ጽሕፈት ቤት የተገኙ 20 የክልሉ ባለሀብቶች ከ17 ሚሊዮን ብር በላይ ድጋፍ ለማድረግ ቃል ገብተዋል። ከዚህ ባሻገርም የንጽህና መጠበቂያና ልዩ ልዩ ቁሳቁሶችን እንለግሳለንም ብለዋል። የኦሮሚያ ክልል ፕሬዚዳንት ጽሕፈት ቤት ኃላፊ አቶ ሰይፈዲን መሀዲ የድጋፍ ማሰባሰቡ በቀጣይም ሌሎች ባለሀብቶችን ባሳተፈ መልኩ እንደሚቀጥል አንስተዋል።
ከዚህ ባለሀብቶችም በከፍተኛ ንቅናቄና በከፍተኛ የመቆርቆር ስሜት ተነሳስተው ከ17 ሚሊዮን ብር በላይ ድጋፍ አድርገዋል። ይሄም ከ500 እስከ 5 ሚሊዮን ድረስ ድጋፍ ያደረጉ ባለሀብቶች አሉ።
ባለሀብቶቹም የድጋፍ ማሰባሰቡ ጥሪ ሁሉንም የሚመለከት በመሆኑ ይህን ተግባር እናግዛለን ብለዋል። ከሁሉ በላይ ግን ዜጎች ልዩ ጥንቃቄ ማድረግ እንዳለባቸውም በመጠቆም
እንደ ግል እንደ አዳማ ቆርቆሮ ፋብሪካ ለዚህ ችግር በዛሬው ዕለት 5 ሚሊዮን ብር የምንሰጥ መሆኑን፣ በተጨማሪ ደግሞ 50 ሺህ ኩንታል የሚይዝ አንድ warehouse በአዳማ ከተማ የተዘጋጀ ማህበረሰቡ የሚለግሳቸውን በአይነት የሚለገሱ ልገሳዎችን የምናከማችበት ዛሬ ጀምሮ ለማስረከብ ነው።
እኛ የተወሰነ ገንዘብ አለን የምንል ይሄም በመግዛት ከማገዝ በተጨማሪ የታዘዘው ይሄ ነው። የመውሰጃ ጊዜውም ለሁሉም ለቀዩም ለነጩም አንድ አይነት ነው።